በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ ይትባረክ። በዚህ ያላችሁ ሁላችሁም እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንግዲህ ከቅዳሴው የምንማረው የቅዳሴውን ዋና ዓላማ ምንድን ነው፣ የቅዳሴው ዋና ዓላማ ምንድን ነው የሚለውን እንማራለን። ዛሬ እንደ እግዚአብሔር መልካም ፈቃድ ሳስበው ከዚህ በኋላ የሚኖሩን ከሕማማት በፊት ወደ አራት ማክሰኞዎች ናቸው። እያደረግን ያለነው ምንድን ነው? ቅዳሴውን በአጠቃላይ ከትምህርት ሃይማኖት አንጻር ነው። ባለፈው ጊዜ መጀመሪያ መግቢያ ያደረግን እና ያለፈው ሳምንት፣ ዛሬ እና የሚቀጥለው ሳምንት እግዚአብሔር ቢያደርሰን ይሄ በቅዳሴ ውስጥ ያለውን ሃይማኖታዊ ጠባይ እናይና በቀሪዎቹ 3 ሳምንታት ይዘቱን እንዳለ የቅዳሴውን ይዘት በሶስት ከፍለን እናየዋለን። አንደኛ አጠቃላይ ይዘቱን ከመጽሐፍ ቅዱስ አንጻር፣ ሁለተኛ ደግሞ ከፍሬ ቅዳሴ በፊት ያለውን ክፍልና ፍሬ ቅዳሴውን፣ እንግዲህ ፍሬ ቅዳሴው ማለት 14 ቅዳሴ ነው። 14 ዓመት የምንማረው ነው እንማር ብንል፣ ግን መሰረታዊ ለእኛ በሚያስፈልገው መጠን በአንድ ዕለት ለማየት እንሞክራለን። እግዚአብሔር ለሁላችንም በየዕለቱ የሚያስፈልገንን እንዲያገልጽልን እንዲያስተምረን የእርሱ መልካም ፈቃድ ይሁን። ስለዚህ ዛሬ የቅዳሴው ዋና ዓላማ ምንድን ነው የሚለውን ነው የምናየው። ቅዳሴ ባለፈው እንደተነጋገርነው እንግዲህ ዋና ነገር ነው፣ መንግስተ እግዚአብሔር መግቢያ ነው፣ እንደዚህ ነው እያልን ባለፈው ጊዜ ተማምረናል እና ዛሬ ደግሞ ከዛው ጋር የተገናኘው ዋና ዓላማው ምንድን ነው? እንግዲህ ዋናው ስርዓት አምልኮታችን ነው ብለናል። ከመነሻውም ከመግቢያውም በመንፈስና በእውነት እግዚአብሔርን የምናመልክበት ነው ስላልን ከዚህ አንጻር ተጠቃሎ ዛሬ ዓላማውን እና በሚቀጥለው ደግሞ አጠቃላይ ነገረ መለኮት ይዘቱን ወይም ትምህርተ አምላክነቱን ነገረ አምላክነቱን በሚቀጥለው ጊዜ እናያለን። ዛሬ ቅዳሴ ዋና ዓላማ ምንድን ነው የሚለውን ነው የምናየው። ቤተክርስቲያን ቅዳሴ የምትቀድስበት፣ እኛም የምናስቀድስበት፣ ካህኑ የሚቀድስበት ዓላማ ዋና ዓላማ ምንድን ነው ወይም ዓላማዎቹ ምን ምን ናቸው የሚለውን ባጭሩ እንማራለን። የመጀመሪያው በሐዲስ ኪዳን እንደምናውቀው ዓለምን የዳነው በክርስቶስ ቤዛነት ስለሆነ እና ከዚያ በኋላ እስከ ዕለተ ምጽአት የሚነሳው ትውልድም የሚድነው በአንድ በዕለተ ዓርብ ክርስቶስ በፈጸመው ቤዛነት ነው። እርግጥ በዕለተ ዓርብ የምንለው ማጠቃለያውን ዋናውን ለመናገር ነው እንጂ የእርሱ ከጽንስ እስከ ዕርገት ያለው እንዳለ በሙሉ ሂደቱ በሙሉ ቤዛነት ነው። ቤዛነት ነው። አርአያነት አለው። አርአያነት ማለት ምን ማለት ነው? አስተማሪነት ማለት ነው። በሂደቱ ሲያስተምር ነው የኖረው ጌታ አይደለም። ግን ያ ማስተማሩ ራሱ የቤዛነቱም አካል ነው። ድርጊቶቹ እያንዳንዳቸው ቤዛነት ናቸው። ፍጻሜያቸው ደግሞ ድህነት ነው። ፍጻሜያቸው ድህነት ነው። ይህን ትንሽ አስቀድሜ ማብራራት አለብኝ። ድርጊቱ ቤዛነት ነው ማለት ምን ማለት ነው? የሰው ልጅ ለራሱ ድህነት ከድቀት በኋላ፣ ከአዳም መሳሳት በኋላ ወደ ቀደመ ክብሩ ለመመለስ ራሱ ሰው ሊያደርገው የሚችል እና በሚያደርገው ድርጊትም ወደዛ ወደ ቀደመ ክብሩ መመለስ የሚችልበት እድል ጠፍቷል። አንድ ጊዜ ሰው በኃጢአት ስለወደቀ፣ ባህሪው ስለጎሰቆለ፣ ጸጋው ስለተገፈፈ፣ ስለተረገመ። መርገም ጭማሪ ነው። እነዚህ ቀላል ይመስሏችኋል፣ ግን ዋና ዋና ነገር ለምሳሌ አንድ ሰው አዳም መጀመሪያ ዕፀ በለስ አትብላ የተባለውን ዕፀ በለስ በላ ሲባል ሲበላ መጀመሪያ መሳት ነው አይደለም? መሳት ራሱ ኃጢአተኝነት ነው። እሱ ኃጢአት ይባላል። በመብላቱ ምክንያት ደግሞ የገጠመው አለ። ልክ አዳም መጽሐፍ ቅዱስ ላይ እንደምናነበው ምንድን ነው የሆነው? ራቁቱን መሆኑን አወቀና ምን ሆነ ይላል? ምን ሆነ ይላል? ተሸሸገ ይላል። እንግዲህ ከዛ በኋላ ነው መጥቶ እግዚአብሔር ደግሞ አዳም አዳም ወዴት ነህ ያለው አይደለም እንዴ? ስለዚህ እዩ ክርስቲያኖች አስተውላችሁ ስሙ። ዕፀ በለስን እንደበላ በመብላቱ ምክንያት በሕይወቱ የደረሰበት በሙሉ በግዕዝ ንዴተ ህላዌ የባህሪ መጎስቆል ይባላል ማለት ነው። ጸጋው ተገፈፈው፣ ልጅነቱ ተነሳው፣ ራቁቱ መሆኑን ማወቁ፣ መደንገጥ፣ መሸማቀቅ፣ ማፈር፣ መደበቅ በሙሉ በመብላቱ ምክንያት የገጠሙት ናቸው። ተመልከቱ፣ አንድ ሰው በዚህ ምድር ላይ ጤነኛ ምግብ ሲመገብ የሚሰማው ደስታ አለ። ከባድ መርዝ ሲበላ ደግሞ በመብላቱ ምክንያት በሰውነቱ የሚከሰት ነገር አለ አይደለም? ልክ እንደዚያ ዕፀ በለስ መርዛማ ሆና አይደለም አዳም እንደዛ የሆነው። ገብቷችኋል አይደለም? አንድ ሰው መርዝ ሲበላ የመርዙ ተጽዕኖ በሰውነቱ እንደሚከሰተው ዕፀ በለስ በተፈጥሮዋ አዳምን እንደዛ የማድረግ ኃይል ኖሯት አይደለም እንደዛ ያደረገው። አዳምን እንደዚያ ያደረገው ኃጢአት ነው። ኃጢአት ነው፣ መሳቱ ነው። ገብቷችኋል አይደለም? ስለዚህ ተመልከቱ፣ ያ የባህሪ መጎስቆል ይባላል። ባህሪው ጎሰቆለ፣ ጸጋው ተገፈፈ፣ ሰላሙን፣ ክብሩን፣ ልጅነቱን በሙሉ አጣ። ይሄ በሙሉ ንዴተ ህላዌ ይባላል፣ ወይም የባህሪ መጎስቆል ይባላል። እየተብራራ ብዙ መንገድ ይገለጻል። ከዚያ በኋላ ደግሞ አዳም ወዴት ነህ ካለ በኋላ አምላካችን ካነጋገረው በኋላ ደግሞ ረገመው። ይሄ ደግሞ መርገም ይባላል። ተረገመ። ስለዚህ ስለተረገመ ስለ እሱ መሬት ሁሉ ተረግማለች አይደለም እንዴ? እባብ ተረግሟል፣ ሔዋን ተረግማለች፣ ራሱ ተረግሟል። ይሄ መርገም ይባላል። አሁን ስለ እመቤታችን መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ ስንል አዳም በኃጢአቱ ምክንያት ሁለት ነገር ነው የገጠመው ምንለው ለዚህ ነው። ሁለት ነገር፣ አንደኛ ከመርገም በፊት ያለው፣ ሁለተኛ ራሱ መርገሙ። እነዚህ ሁለት ነገሮች አዳምን በራሱ ስሙር የሆነ ወይም እግዚአብሔር የሚቀበለውና እርሱ ወደ ቀደመ ክብሩ የሚመልስ መስዋዕት እንዳያቀርብ አድርጎታል። ስላደረገው አዳም አዳምን ተክቶ ስለ አዳም ይህንን ማቅረብ የሚችል አካል ያስፈልገው ነበር። ለዚህ ነው በብሉይ ኪዳን እግዚአብሔር ለአዳም እና ለልጆቹ በሙሉ ስለ እነርሱ መስዋዕት ሆኖ የሚቀርበው ሌላ ያደረገው። በግ አደረገው፣ ፍየል አደረገው፣ ጊደር አደረገው፣ የሬዱ ግልገል አደረገው። ከዚያ በኋላ ደግሞ ምን አደረገው? የእህል ቁርባን አደረገው። አይደለም እንዴ? እህሉ ቂጣው ተጋግሮ እሸቱ ይመጣል፣ በኩራቱ ይመጣል ነው። ለምን? እሱ ራሱ ስለ ራሱ መስዋዕት መሆን አይችልም። ስለማይችል ማለት ነው። ስለማይችል መግቢያችንም ላይ ተናግሬያለሁ። ይሄንን የመዝሙር መሳሪያዎችን ሳነሳ አይችልም፣ ባህሪው ጎስቁሏል። ስለጎሰቆለ ስለተረገመም የእሱ ሰውነት ንጹሕ አይደለም፣ ጉስቁል ነው። እመቤታችን የምንመካባት ለዚህ ነው። አያችሁ፣ የእሷ ሰውነት ስጋ ነፍስ የነሳበት የተዋሃደበት ንጹሕ ሆኖ ለሁላችን ቤዛዊት ምን ይላል? ሁላችንን ተክታ ያ ንጹሕ ሰውነት ይዛ የተገኘች እመቤታችን ቅድስት ድንግል ማርያም ናት። ስለ እሷ ለመግባት አይደለም አሁን ጉዳይ፣ ግን ቤዛ ነው የሚለው እንድንረዳ ነው። ስለዚህ ተመልከቱ፣ እንስሳው በሙሉ ምንም መዋቲ ሙት ስለ ራሱ ምን እንደሆነ የማያውቅ፣ ስለ ራሱ እንኳን የማያውቅ፣ ሲቀርብ ሞቶ ስጋው ታርዶ ደሙ ፈሶ እንደዚህ ሆኖ የሚቀርብ ቢሆንም ማለት ነው። ግን አሁንም በመስዋዕትነት እሱን ተክቶ ነው። የሰው ልጆችም ደግሞ ካህናት እየሆኑ እየተፈራረቁ ከእነሱ መካከል ተመርጦ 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 የተሻለው ካህን እየሆነ ቤዛ እየሆነ አሁን ክርስቶስ ሲመጣ ቤዛ ነው ስንል ተመልከቱ። መጀመሪያ ሲያስተምረን የኖረ ራሱ በብሉይ ኪዳን በሙሉ እኛ ምን ያህል ብቆች እንዳልሆን እና ለእኛ ከኛ እንስሳው ተሽሎ እንስሳው ሲቀርብልን እንደነበረ ንጹሕ ሆኖ ማለት ነው ተቀድሶ እህሉ ሲቀርብልን እንደነበረ ማለት አሁን ያ ግን ጊዜያዊ እረፍት ነው እንጂ የሚሰጠው አሁንም አዳምን ወደ ቀደመ ክብሩና ወደ ቀደመ ልጅነቱ ሊመልሰው ስላልቻለ ፍጹም ነባቢ የሚናገር ሕያው የሆነ፣ ምክንያቱም የእንስሳው መስዋዕት ሆኖ ሙቶ ነው የሚቀርበው፣ ታርዶ ስለሆነ ምውት ነው አይደለም? ሕያው የሆነ መስዋዕት ያስፈልገን። ስለዚህ ይህን ሆኖ ለመቅረብ ቤዛ ለመሆን ነው የመጣው። ማለት እኛን ተክቶ ስለ እኛ ከእኛ የነሳውን ስጋና ነፍስ በአንድ ላይ ማለት ነው። በነፍሱ ሕያው ሆኖ ነፍሱ ከስጋው ተለይታ ሞቶ መስዋዕት ሆኖ የቀረበ እና ይሄ በሙሉ ይሄ ቤዛነት ነው፣ የቤዛነት ስራ ነው። ለማስታወስ የምፈልገው ምንድን ነው? ቤዛነት ስንል ክርስቶስ በተለየ አካሉ ሰው በመሆኑ ምክንያት የመፈጸመልን። ስለዚህ ከጽንስ ጀምሮ ገና ሲጸነስ ጽንስን እየባረከ ነው፣ እያከበረ ነው፣ እየለወጠ ነው። ከዚያ በኋላ ቁራኝነት ርቋል እና እያንዳንዷ ቤዛነት ናት፣ እኛን ተገብቶ ያደረጋት ናት። ውጤቱ ደግሞ ድህነት ይባላል። እርሱ ስለኛ ቤዛ በመሆኑ ምክንያት እኛ እሱ ቤዛ በመሆኑ ምን እናገኛለን? ድነት እናገኛለን። ስርየተ ኃጢአት እናገኛለን። በረከተ ሥጋ እናገኛለን። ልጅነታችን ይመለስልናል። ክብራችን ይመለስልናል። ሰላማችን ይመለስ። ይሄ በሙሉ ድህነት ነው ውጤቱ፣ እኛ የምናገኘው ውጤት ነው። ልክ አዳም በመብላቱ ምክንያት፣ መብላቱ ድርጊት ነው አይደል? ነው ብለናል። በመብላቱ ምክንያት ደግሞ የገጠመው ብለናል አይደለም? መርገም እና ንዴት የለም። ልክ እንዲሁ ክርስቶስ ሰው በመሆኑ ምክንያት ለእኛ ቤዛ ነው። ሰው ሆኖ ያደረገው በሙሉ ቤዛ ነው። ውጤቱ ደግሞ ለእኛ ድህነት፣ ጽድቅ፣ ክብር፣ ልጅነት፣ ያጣነውን ሁሉ መልሶ ማግኘት ነው። እና ይሄ መስዋዕት ግን አንድ ጊዜ በዕለተ ዓርብ ከቀረበ በኋላ እስከ ዕለተ ምጽአት ለሚነሳው ትውልድ የሚቀርብበትን መንገድ ስርዓት ስለሰራ፣ ስላሳየ ለሐዋርያቱ በጸሎተ ሐሙስ እነሆ ይሄ ነገ ለሐዲስ ኪዳን ስለ እናንተ የሚቆረሰው ሥጋዬ ነው፣ የሚፈሰው የሐዲስ ኪዳን ምኔ ነው ያለ ደሜ ነው። ምክንያቱም የብሉዩ ኪዳን ደም በየዕለቱ ይሰዋል። መስዋዕተ ዕለት አለ፣ ጠዋት አንድ በግ ማታ አንድ በግ አይደለም። መስዋዕተ ሰንበት አለ፣ መስዋዕተ ሰርቀ ወርኅ አለ፣ መስዋዕተ አበይት በዓላት አለ። ልክ የደህንነት ቀኑ፣ የፋሲካው፣ የምናምኑ። አሁን ክርስቶስ ምን አለ? ይሄ የሐዲስ ኪዳን ደሜ ነው ማለት የብሉይ ኪዳኖቹን እነዚያን የበጉን፣ የፍየሉን፣ የእህል ቁርባኑን የሚተካው በሐዲስ ኪዳን በሙሉ እስከ ዕለተ ምጽአት ሲፈስ የሚኖር እንደዚህ ሆኖ ነው ብሎ በጸሎተ ሐሙስ ስርዓተ ቁርባንን ሰርቶ አሳየ። ስለዚህ ቅዳሴ የምንቀድስበት ዋና ዓላማ ህብስቱንና ወይኑን ስጋውና ደሙ አድርገን ለመለወጥና የሰው ልጆችን ለማዳን የመጀመሪያው ቅዳሴ ዓላማ። የመጀመሪያው ቅዳሴ ዓላማ። ምክንያቱም የሐዲስ ኪዳን ደም ይሄ ነው። ህብስቱን ወይኑን አንስቶ ባርኮ ለውጦ ነው ስጋውና ደሙ ያደረገው አይደለም እንዴ? ስለዚህ ቅዳሴ ማለት የቅዳሴ ዓላማ ማለት ከሰው በኩል የሚቀርበውን ህብስትና ወይን ምን ለማድረግ የሚቀርብ ማለት ነው? ስጋውና ደሙ አድርጎ ለመለወጥ የምንጸልየው ጸሎት፣ የምናመስግነው ምስጋና፣ የምንፈጽመው ስርዓት ነው። ለምን በጸሎትና በምስጋና ብቻ አንወስነው? ሌሎች ስርዓታት አሉት እዛው ካህኑ የሚፈጽማቸው። ዝም ብሎ ምስጋና፣ ዝም ብሎ ጸሎት ብቻ አይደለም። ሌላ ጊዜ እንደምናቀርበው እንደ ሰዓታቱ እንደ ማሕሌቱ አይደለም። እንደ ሌሎቹ ጸሎቶች እንደ ምህላው አይደለም። ራሱን የቻለ ስርዓት አለ። ስለዚህ የመጀመሪያው የቅዳሴ ዓላማ ይህን አድርጎ ህብስቱንና ወይኑን ምን ለማድረግ ነው? ስጋውና ደሙ። ምክንያቱም ድህነት ለማግኘት እያንዳንዱ ሰው ስጋዬን የበላ ደሜን የጠጣ ምን አለው? የዘላለም ሕይወት አለ። ይህን ለማድረግ ነው የመጀመሪያው የቅዳሴ ዓላማ ይሄ ነው። በጣም የሚገርም ነው። በጣም የሚገርም ነው። ለምንድን ነው በጣም የሚገርመው? ስለለመድነውና ስለምንኖርበት በጣም ላናስተውለው እንችላለን እንጂ ከእኛ በኩል የቀረበ አንድ ወይም ብዙ ገበሬዎች ያዘመሩት ስንዴ ወይም ተሰብስቦ ተዘጋጅቶ ቀርቦ ሰዎች ያቀረቡት ነገር በጸሎት ኃይል ተለውጦ የአምላክ ስጋና ደም ሲሆን ማየት በጣም ከባድ ነገር፣ በጣም ከባድ ነገር፣ በጣም ከባድ ነገር። ከዚህ የሚበልጥ ምን አለ በምድር ላይ? እስኪ አሁን እንደ የሆነ ነገር ወደ ሆነ ነገር እንደዚህ አይነት ለውጥ፣ ከዚህ የተለየ ለውጥ የሚካሄድበት ምን አለ በምድር ላይ? እስኪ ከዚህ ውጭ ምን አለ? ምንም እኮ።
ሰው ያቀረበው ህብስት ስጋ አምላክ ይሆናል ይሆናል። በዚህ ጊዜ እንዳለመገኘት ያለ ምን በደል አለ? በእውነት በጣም የሚገርም ቀላል እኮ አይደለም። እንዴት አንድ ህብስት ወደ ስጋ አምላክነት ይቀየራል? የሚገርማችሁ አንድ ያንኑ ለስጋው ደግሞ የምናቀርበውን ህብስትና ወይን ቤታችን በልተን ወደ ሰውነት እንዴት እንደሚቀየር ምን ያህል ጊዜ ፈጅቶ እንደሆነ አናውቅም። ወደ ሰውነትነት ለመቀየር አይደለም። ይሄ ግን በቅዳሴ ቀጥታ ምንም ምን ሳይሆን ስጋ አምላክ ደም አምላክ። ከእንደዚህ ያለ ለዋጭ፣ ከእንደዚህ ያለ አክባሪ፣ ከእንደዚህ አይነት ተአምራት የሚያሳትፍ ጸሎት ወዴት አለ? በእውነት ምስጋና ወዴት አለ? በጣም ይደንቃል። ቅዳሴን እንዴት እንደማናውቀው ያሳዝነኛል። እንዴት እንደማናከብረው በምንም መንገድ ቀላል አይደለም። በዚህ ውስጥ ተሳታፊ ሆኖ መገኘት፣ መኖር፣ የሆነ ነገር የሆነ ሲሆን ቆሞ መገኘት ማለት ነው። የቅዳሴ ዓላማው ይሄ በጣም ይገርማል። ህብስትና ወይን አቅርቦ ስጋ አምላክ ደመ አምላክ አድርጎ ከዛ ተቀብሎ መሄድ በጣም ይደንቃል። እግዚአብሔር ለእኛም እንዲሁ ለወገኖቻችን ለሕዝበ ክርስቲያን ምስጢሩን ይግለጥልን በእውነቱ። እና እሱ ነው ራሱ ነው ይሄን የሚያደርገው በእውነቱ በካህኑ በኩል አድርጎ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ አማናዊው ሊቀ ካህናት እርሱ ነው የሚፈጽመው። እና ከዚሁ ጋር የሚነሱ ጥያቄዎች አሉ፣ አብረን እናያቸዋለን። ለምሳሌ አንዳንዶቹ አንዳንድ የሃይማኖት ድርጅቶች እንበላቸው ወይም ሃይማኖትን የሚሉ አካላት በቃ የጌታ እራት ነው፣ እንደዚህ እናደርጋለን፣ እንደዚህ መሆን ይችላል ይላሉ። ልክ ለምን ወዲያው አይሆንም? ለምሳሌ ለምን ረጅም ጊዜ እንፈጃለን? ህብስቱ ወይኑ ቀርቦ ወዲያው የሆነ ነገር አድርገን ልክ እንደምንበላው ምግብ የሆነ ቡራኬ የሆነ ጸሎት አድርገን ለምን አይለወጥም? ለምን እንደዛ አናደርግም? የሚለውንም እዚሁ ጋር አብረን ማየት በጣም አስፈላጊ ነው። መቼስ ጌታ ስለ መስዋዕት ነገር ሲያስተምር ከመጀመሪያው ጀምሮ አሁን እስራኤልን ከግብፅ ሲያወጣቸው አንዱ የነገራቸው በኩር ሁሉ የማን ነው ነው ያላቸው? የማን ነው ነው ያላቸው? የኔ ነው ነው ያላቸው አይደለ? በኩር የኔ ነው። ለምንድን ነው በኩር የኔ ነው ያላቸው? አሳይቷቸዋል። ምን አድርጎ ነው ያሳያቸው? እስራኤል ግብፃውያን ላይ 9 ተአምራት ሙሴ ካደረገ በኋላ 10ኛው ሞተ በኩር ነው አይደለም? የግብፃውያኖቻቸው ምናቸው ሞተ? በኩራቸው ሞተ። በኩራቸው ሲሞት ስለ የእስራኤል በኩሮች እንዳይሞት ስለዚያ ፋንታ አንድ በግ የፋሲካው በግ የሚባል ታርዶ ደሙን የቤታቸውን መቃ ቀብተው ስጋውን ግን በአንድ ዕለት አንድ ቤት ሆነው እንዲበሉ ታዘዛቸው አይደለም? ስለዚህ መልአከ ሞት ከእግዚአብሔር ታዞ መጥቶ የግብፃውያን ቤት እየገባ በኩራቸውን ሲገል ወደ እስራኤል ቤት ሲመጣ ግን ምን ሆኖ ያገኘዋል? የቤታቸው መቃ በዚያ በግ ደም ተቀብቶ ያገኘዋል፣ ያልፋል። ስለዚህ የእስራኤልን በኩር ያዳነው ማን ነው? እግዚአብሔር። በኩራቸው ማን አዳነው? እግዚአብሔር። ከዚያ በበኩሩ ፋንታ የተሰዋውን በግ በልተው ደግሞ ሁላቸው ምን ያደርጋሉ? ይድናሉ ማለት ነው። እና ያው የዚህ የአምላካችን የክርስቶስ ምሳሌ ነው። ያ ምሳሌው ብዙ ነገር ነው ያለው። አንደኛ በአንድ ቤት ይበላ ነው የሚለው። ሁለተኛ አይደር አይትረፍ ይላል፣ ያልቃል ይላል። ይህም የክርስቶስ የስጋውና ደግሞ ምሳሌ ነው። በአንድ ቤት ይበላ ያለው የክርስቶስ ስጋና ደም በየቤቱ ሊበላ አይችልም። እንደ ማንኛውም ምግብ በአንዲት ቤት በቤተክርስቲያን ብቻ ነው የሚበላው፣ በአንዲት ቤት። ምክንያቱም እያዘዘን የመጣው ከዚያች ጀምሮ ማለት ነው። አንደኛ። ሁለተኛ ደግሞ ቤተሰብ ይብላው ባዕድ አይብላው ይላል እና በእስራኤል ይሄ በኋላ እስራኤል ከነአን ከገቡ በኋላ ትእዛዙ ሲፈጸም ለምሳሌ የቤት ሰራተኞችን አስገብተው ከሌላ ሀገር ዜጎች ሆኑ ቢመጡ ወደ ቤተሰብ የሚለውጡበት ስርዓት አላቸው። ለምሳሌ ጸጉራቸውን ይላጯቸዋል አይደለም? እና አለው ስርዓት አፈጻጸም ግዝረት ይገዘራሉ ወንዶች ከሆኑ ይሄን ያደርጋሉ። እና እነሱ ያንን የአይሁድን እምነት ከተቀበሉ ከዚያ መስዋዕት መብላት ይችላሉ። ስለዚህ ቤተሰብነት የሚለው የስጋ ዝምድና ብቻ እንዳያመለክት አድርጎ አስሮታል። ይልቁንም የመንፈስ ዝምድና የሃይማኖትን አንድነትን ወደዚህ ሃይማኖት መግባትን ያጠይቃል።
ስለዚህ ይህም ስጋው ደግሞ ቤተሰብ ብቻ ይብላው ማለት ክርስቲያን ብቻ ነው የሚቀበለው። ክርስቲያን ያልሆነ ያልተጠመቀ ሊበላው አይችልም። ያለቀ ነው። አይደር አይትረፍ፣ ቅዳሴ ተቀድሶ መስዋዕት አያድርም አይትረፍ። ይሄ ሁሉ እንግዲህ ተመልከቱ፣ ሲያለማምድ ነው የመጣው ማለት ነው። እና ይሄ የበኩሩን ለመናገር ነው። ያ የክርስቶስ ምሳሌ ስለሆነ፣ ስለዚህ ተመልከቱ፣ ይሄ እኛ የምናቀርበው ህብስትና ወይን፣ እኛ የምናቀርበው ህብስትና ወይን ያ በኩሩን ተክቶ የቀረበው መስዋዕት ማለት ነው። በጉ የበኩሩ ምትክ ነው አይደለም እንዴ? ስለዚህ ያ ደግሞ የክርስቶስ ምሳሌ ስለሆነ እኛ የምናቀርበው በኩራችን አድርገን እንደ በኩራችን ሆኖ ነው የሚቀበል። በጣም ይገርማል። የዚያ ምትክ ነው ከዚያ ጊዜ ጀምሮ እና በኩር የኔ ነው አለ። ከዚያ በኋላ የእስራኤልን በኩር ሁሉ ለእግዚአብሔር አደረገ። የእስራኤል በኩራት ግን እግዚአብሔርን ለማገልገል ብቃት ስላልተገኘባቸው ሌዋውያንን መረጠና ሌዋውያንን በእስራኤል ጠቅላላ በኩራት ምትክ ሆኖ ነው ሌዋውያንን የወሰደው። የተረፉትም በገንዘባቸው የተተካው ለዚያ ነው። ከዚያ በኋላ በኩራትን በተመለከተ በኩሩ ለእርሱ የማይሆን፣ በስጋ በኩር የሆነው ለእርሱ ላይሆን ይችላል። ይሄም ሁሉ ያደረገበት መሰረታዊ ምክንያት አለው። ለምን? በኋላ ፍጹም ሆኖ የሚያድነን መስዋዕት የእግዚአብሔር በኩር፣ የእመቤታችንን በኩር አንድያ ልጅ ኢየሱስ ክርስቶስ ስለሆነ ነው። ተመልከቱ። እያንዳንዷ መጽሐፍ ቅዱስ ከዳር እስከ ዳር የምታመለክተው ስለ አንድ ነገር ነው። ስለ አንድ ነገር ምንም ልዩነት የላትም። ምንም ልዩነት አለ። እኛም አሁን የምናቀርበው የምንድነው በበኩር ስለሆነ፣ በአንድያ ልጁ ስለሆነ፣ በድንግል በአንድያ ልጇ ስለሆነ እኛ ህብስቱን ወይኑን ስናቀርብ እንደ በኩራት አድርጎ ይቀበላል። ለዚህ ነው እግዚአብሔር በኩራትን አምጡ ያለው። ከዚያ በኋላ እንስሳት ሲወልዱ በኩሩ የማን ነው? የእግዚአብሔር ነው። አይደለም እንዴ? እህል እንኳን ሲደርስ መጀመሪያ የደረሰው ቀዳማያቱ የማን ነው? የእግዚአብሔር ነው። አሁንም የተለየ እውነት ሃይማኖት ኑሮን ገብቶን የምናደርገው ከሆነ በሕይወታችን ውስጥ መጀመሪያ የሚመጣው የሚሰጠው ለማን ነው? ለእግዚአብሔር ነው። ለእግዚአብሔር ነው የሚሰጠው። በኩሩ የእግዚአብሔር ነው። ያዳነን በኩሩ ነው። የዳነው በበኩሩ ነው። ምንዘምረውም እኮ ወለደት ወልደ ዘበኩራ እያልን ነው አይደለም? ምንዘምረው ራሱ ለእመቤታችን በዚህ ነው የዳነው እና የምናቀርበው እንደዛ ነው። ለምን መጀመሪያ አላቀረብንም ስንል ክርስቶስ እንደተወለደ አልተሰዋም። ስንት ዓመት ኖሮ ነው የተሰዋው? 33 ዓመት። እና እያንዳንዷ ሂደት ደግሞ የምንድን ናት ብለናል? ከጽንሱ ጀምሮ እስከ እርገቱ ምንድን ናት ብለናል? ቤዛነት ናት። አሁን እኛ ቆርበን ፍትሑ ሰላም እስከሚባል ድረስ፣ እስከዚያ እስከ መሰናበት ድረስ ቅዳሴውን የመፈጸም ግዴታ የሚኖርብን ለዚህ ነው። ክርስቶስ ከተነሳም በኋላ፣ ከተሰቀለ፣ ከሞተ፣ ከተቀበረ፣ ከተነሳ በኋላ እንደገና ስንት ቀናት ቆይቷል? 40 ቀናት ቆይቷል አይደል? 40 ቀናት ከ33 ዓመታት ከ3 ወር አንጻር፣ ከ2 ወር አንጻር ስናያቸው አጭር ናቸው። እኛም ቅዳሴያችን ከዚያ በኋላ ሀዳፌ ነፍሱ ጸሎቱ እንደዚህ ያለችው አጭር ናት ከመጀመሪያው ቅዳሴ የተነሳ። ግን ስታዩት ቅዳሴ ማለት ነው ከመጀመሪያው እስከ መጨረሻው የሚነግረን የክርስቶስን ከጽንስ እስከ ዕርገት የፈጸመውን ቤዛነት የሚሰዋውም በኋላ የሚሆነው ለዚህ ነው። የመጀመሪያው ይሄን ለማድረግ ነው። እያንዳንዷ ሂደት ደግሞ ይሄን ማድረግ ነው። ክርስቶስ ምን ሲያደርግ ነው የቆየው? 33 ዓመቱ ምን ሲያደርግ ነው የቆየው? ከመታዘዝ ጀምሮ አይደለም፣ ከመማር ጀምሮ። እንግዲህ ተመልከቱ፣ እሱ ማእመረ ኅቡዓት ነው። ህቡዕ የምንለው ለኛ፣ አሁን ለኛ ህቡዕ በዚህ እንጨት ውስጥ ያለው ህቡዕ ስውር ነው አይደለም? በዚህ እንጨት ውስጥ ያለውን ግን ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል አይደለም እንዴ? ማእመረ ኅቡዓት ማለት በሰው ልብ ያለው ብቻ አይደለም፣ በፍጥረት ሁሉ ያለው ብቻ አይደለም። በድንጋይ፣ በአየር፣ በእመቅ፣ በሁሉ ያለው የሚያውቀው ማን ነው? እሱ ነው። እሱ ሆኖ ሳለ ተመልከቱ፣ ቤዛ መሆኑን የምታውቁት ወደ መምህር ሄዶ ቁጭ ብሎ ተማረ። ይሄን ያደረገው ለምንድን ነው? የእኛን ድንቁርና ለማራቅ እኮ ነው። ድንቁርና። አሁን ክርስቶስ ቁጭ ብሎ ተምሮ ቁጭ ብሎ መማር የማይገባው ሰው ሊኖር ይችላል ከኛ መካከል? አርአያም የሚባል እንደዛ ነው፣ ማስተማር። በስልጣን ኃይል ከክርስቶስ በላይ የዓለሙ ፈጣሪ ንጉሥ የለም አይደለም እንዴ? በሀብት ኃይል ዓለም ሁሉ የእርሱ የሆነ ነው። በእውቀት በጥበብ በዚህ አለን ማእመረ ኅቡዓት ነው። እስኪ ለመማር ላለመማር ምክንያት የሚያገኝ ምን ፍጥረት አለ? ምንም የለም። ድሆች በድህነት እንዳይሉ ክርስቶስ ማደሪያ የለውም። በቀበሮ ጉድጓድ ነበር የሚያድረው አይደለም? ሰው ድህነቱን ምክንያት ማድረግ፣ ምክንያቱም ክርስቶስ ሁሉን ያጣ ድሃ። ባለጸግነቱ ምክንያት ማድረግ አይችልም። ክርስቶስ ሁሉ የሆነ ሁሉ የእርሱ የሆነ ባለጸጋ ነው። ስልጣኑን ተራ ሰው እንዳይል እንዳይሉት ዓለሙን የፈጠረው ሁሉን የሚገዛ የሚያስተዳድር ባለስልጣን ነው። ባለስልጣን እንዳይሉት በወንበር ላይ ተቀምጦ ናውጣ ናግባ እያለ ደግሞ እንደ ተራ ዳኛ የሚዳኝ አይደለም። እንደ ተራ ሰው ፍርድ ቤት የሚቆም፣ የሚከሰስ፣ ግብር አምጣ ተብሎ ተይዞ ግብር የሚከፍል ነው አይደለም። በየትኛውም ምክንያት አንሰው ይሄ እያንዳንዱ የቤዛነት ጉዞ ነው፣ የማዘጋጀትም ነው። ከዚህ ጀምሮ አስተምሯል ክርስቶስ። ማስተማር አፍን ከፍቶ ቆሞ አሁን እንደምናደርገው በመናገር አይደለም። መጀመሪያ ያስተማር ክርስቶስ በሕይወት ነው። ራሱ ቆሞ ከማስተማር በፊት ያስተማራቸው ትምህርቶች በሕይወት ናቸው። አንድ የቤተ ክርስቲያን አገልጋይ በሕይወቱ ማስተማር መቻል አለበት። ግን የሚያስተምረው የኛ እሱ ለማስተማር ነው፣ እኛ ግን ለማስተማር አይደለም። ሕይወታችን ነው ራሱ። ሰው ዝሙት የማይፈጽመው ለማስተማር ብሎ አይደለም። ዝሙት ለእሱ ኃጢአት ስለሆነ ነው። አይደለም የማይሰርቀው የህይወቱ አካል ነው። ታዛዚ ነው፣ አገልጋይ ነው፣ ተላላኪ ነው። እንደዛው ነው ማስተማር። እያንዳንዷ የክርስቶስ ግን የቤዛ ናት። የሚማረውን ተማሪ ትምህርቱን ሲባርክለት ቁጭ ብሎ ተማረ። አስተማሪው ጉባኤውን ሲባርክለት ቁጭ ብሎ ተማረ። በእውነቱ ሊቃውንት መጠያየቃቸው ማመስጠራቸውን ሲባርክላቸው በሊቃውንት መካከል እኔ በ12 ዓመቱ ቤተ መቅደስ ሄዶ ጠፍቷቸው በኋላ እኮ ሲገኝ ምንድን ነው ያለ? 3 ቀን አደከምንህ እኮ እኔና እናትህ ስንፈልግ አለ ዮሴፍ። እንዴ እኔ በአባቴ ቤት እንድኖር አታውቁምን አላቸው። ስለዚህ በጉባኤ ቤት አለ፣ እርሱ የለም አለ። ያ ሁሉ ሲባርክ፣ ሲቀድስ፣ ሲያነጻ፣ ሲቤዝ ቅዳሴያችንም በኋላ በይዘቱ እንደምናየው እያንዳንዷ ከመጀመሪያው ጀምሮ ሰውን ወደ ድህነት የምትወስደው፣ ምክንያቱም የክርስቶስ ቤዛነቱ ለእኛ ምንድን ነው ብለናል? ድህነት ነው ብለናል አይደለም? እያንዳንዷ ደግሞ ወደዚያ ወደ አማናዊ ድህነት በመስቀል ላይ ራሱ መስዋዕት አድርጎ ራሱ ሰዋኢ አቅራቢ ካህን ሆኖ ራሱ ተቀባይ ሆኖ የሚሄድ ወደዛ የምትፈጽም እና ያ በኦሪትና በነቢያት እንደ ምሳሌ እንደ ፊልም ተሰርቶ የጠበቀው በእርሱ የሚፈጸም መሆኑን ማሳየት ነው። ቅዳሴያችን ያ ነው። ከዚህ በፊት ተናግሬዋለሁ ይመስላል። ለምሳሌ እኛ በቤተክርስቲያናችን ራሱ ቅጽሩ አሁን አሁን እንግዲህ ከተማው እንዲህ እያለው ነው እንጂ ደጀ ሰላም በኦሪት በትንቢተ ሕዝቅኤል ምዕራፍ 44 ላይ ይመስለኛል አለ። ደጀ ሰላም የሚለው ራሱ እዛ ላይ ነው ያለው እና ደጀ ሰላም ሊቀ ካህናቱ ተረፈ መስዋዕት የሚመገብበት ነው። በዚያ ምክንያት ካህናት ክርስትና ድግስ ስለሚበሉበት ከመብል ከዘኬ ጋር አገናኝተነዋል እኛ አይደለም አገናኝተነዋል። ግን ዋናው እሱ አይደለም። ዋናው ደጀ ሰላም የተባለበት ምክንያት በኦሪቱ እንዲህ የሚል ትእዛዝ አለ። ለእግዚአብሔር መስዋዕትን ለማቅረብ ወደ ቤተ መቅደስ በገባ ጊዜ አስቀድመህ ከወንድምህ የተጣላ ቢኖር መባህን በቤተ መቅደስ ተወውና መጀመሪያ ከማን ጋር ነው የሚለው? ከወንድምህ ጋር አይደለም እንዴ? ስለዚህ ደጀ ሰላም ማለት አንድ ሰው ከእግዚአብሔር ጋር ለመዋሃድ ነው ይመጣል። ከእግዚአብሔር ጋር ለመዋሃድ ከመጀመሪያ ከማን ጋር መዋሃድ መስማማት ከሰው ጋር። ስለዚህ ደጀ ሰላም ማለት አንድ ሰው የተቀየመው በዚያ በአቅርቡ ከሚኖሩት ምዕመናን የተቀየመው ሰው ካለ ደጀ ሰላም ላይ ይጠብቀውና ይቅር በለኝ ብሎ ሰላም ስለሚያወርድበት ነው ደጀ ሰላም፣ የሰላም ደጅ፣ ሰላም ማድረጊያ ደጅ የተባለው ማለት ነው። ስለዚህ ተመልከቱ፣ ከደጀ ሰላሙ ጀምሮ ሰውን ከእግዚአብሔር ጋር የማዋሃድ ሂደት ይጀመራል ማለት ግን ወደ ቅዳሴው ሳይገባ ወደ ጸሎቱ ሳይገባ ግን ከደጀ ሰላሙ ነው ሰውን የሚያዘጋጀው ማለት ነው። ምክንያቱም መስዋዕት ዕለቱን ተወልዶ ዕለቱን አለመሰዋቱ 33 ዓመት አጋንንትን ሲያወጣ፣ ሙታንን ሲያነሳ፣ ድውያንን ሲፈውስ፣ ሲያስተምር፣ ድንቁርናን ሲያርቅ፣ አለማወቅን ሲያርቅ፣ የነቢያት ትንቢት እና የነቢያት ምሳሌ ፍጻሜ መሆኑ ሲተረጉም እንደኖረ ሁሉ ቅዳሴዋ እያንዳንዷ ልክ በዘመነ ስጋዌው በ33ቱ ዓመት አጋንንትን እንዳወጣ፣ ሙታንን እንዳነሳ፣ ድውያንን እንደፈወሰ፣ ድንቁርናን በትምህርት ብርሃን የድንቁርናን ጨለማ እንዳራቀ፣ ቅዳሴውም ጧፍ እያበራ ዲያቆኑ ቃጭል እያቃጨለ ከዚያ ልክ በሱ ምሳሌ ከቤተልሔም የተወለደበት ቤተልሔም ነው አይደል? ከቤተልሔም ጀምሮ እኛም ከልደቱ አይደለም ጀምሮ ከዚያ ጀምሮ የሕይወት እንጀራ ተወለደ ብለን እሱ ከሚመጣበት ጀምሮ እያንዳንዷ ሂደት የቤዛነት ሂደት ናት ቅዳሴዋ። እያንዳንዷ ለሚያምን ሰው እያንዳንዷ የቅዳሴዋ ክፍል የፈውስ አካል ናት፣ የምህረት አካል ናት፣ የይቅርታ አካል ናት። ድንቁርና ጨለማን የምታርቅ ብርሃን የምትፈነጥቅ ትልቅ የቤዛነት መንገድ ናት። ለዚያ ነው ቅዳሴው ተመልከቱ፣ ይህን የምናደርግበት ነው ስንል ወዲያው መለወጥ ከሆነማ ወዲያው ለምን አናደርገው? ወዲያው ተፈትቶ ለምን አንቀበለው ልንል አንችልም። ልክ ቅዳሴው እያንዳንዷ ከዳር እስከ ዳር የክርስቶስን ከጽንስ ከልደት እስከ ዕርገት የምታመለክት የምትተካ ሂደት ስለሆነች ይህንን የምንፈጽምበት ነው ማለት ነው። በኩራታችንም የምናቀርብበት ነው።
እና ስለዚህ እኛ እዚሁ ላይ ትንሽ መናገር አለ። በኦሪት ጊዜ መስዋዕቱን ስላነሳው መስዋዕቱን የሚያመጡት እነማን ናቸው? ሰዎች አይደለም እንዴ? ለምሳሌ መስዋዕቱ በተለይ የእህል ቁርባኑም ሆነ መስዋዕቱ አስራቱ በኩራቱ ለእግዚአብሔር ቤት ይመጣል። የሚገርማችሁ ለእግዚአብሔር ቤት ከመጣ በኋላ የካህናቱ ነው ይልና እንደገና እኔ ርስታችሁ ነኝ ካለ በኋላ እንደገና ካህናቱ አሁን አስራት እንኳን ከአስራቱ ላይ የአስራት አስራት ያወጣሉ። ህዝቡ ከ10 አንድ ያመጣል አይደለም እንዴ? ከ10 አንድ የተሰበሰበውን ከሰበሰቡ በኋላ እንደገና ከተሰበሰበው ላይ ደግሞ ከ10 አንድ ያወጡለታል። ከአስራት ላይ አስራት ከወጣ በኋላ ነው ለእግዚአብሔር የሚሰዋው። እየሰማችሁ ነው አይደለም? ከአስርተኛው ላይ እንደገና ሌላ አስርተኛ ማለት ነው። አስራት ማለት ከ10 አንድ ማለት ነው። አስርተኛ ማለት ነው። አስራት ራሱ ቃሉ የሚለው ማለት ነው። ከአንድ 10 ማለት ነው። ስለዚህ ምን ይሆናል ማለት ነው? ከሰዎች ይመጣል፣ ለእግዚአብሔር ይሰጣል። ከእግዚአብሔር ከሆነ በኋላ ከእግዚአብሔር ለማን ይቀርባል ማለት ነው? ለእግዚአብሔር ማለት ነው። አሁን ቅዳሴ ማለት እንደዛ ነው። ከኛ ይቀርባል፣ መባ ሆኖ ይቀርባል። መጀመሪያ ማለት ነው። ተመልከቱ፣ እንደ በኩራቱ እንደ አስራቱ በምልጃ ጊዜ ካህኑ ሲማልድልን እንደምትሰሙት መባውን፣ መጋረጃውን፣ የንባቡን መጻሕፍት፣ መብራቱን ያመጡትን እያለ ይለምናል አይለምንም? እና ይቀበልልናል፣ እግዚአብሔር ይቀበልልናል። አሁን አንዳንድ አብያተ ክርስቲያናት ለምሳሌ ህንዶች ምን ያደርጋሉ መሰላችሁ? ሁሉም ሰው በካህኑ ፊት እያለፈ መባውን ይሰጣል። መባውን እያስቀመጠ ይሄዳል። እኛ ደግሞ ፈለግነው መንገድ ነው የምናደርገው፣ አይደለም ነው አይደለም? እና ተመልከቱ፣ አንድ ሰው ለማኞች አሁን ለምነው የሚያድሩ ሁሉ ይስጡ የሚባለው ለዚያ ነው። ሲማልድ የማይሰጥ ሰው መኖር የለበትም። ካህኑ ለዚያ ነው አሁን ጸልዩ በእንተ እለ ያበውኡ መባዕ ከማለቱ በፊት ዲያቆኑ ካህኑ ስለኛ ይማልዳል፣ በኋላም ይማልዳል አይደለም? እና ይህን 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 ያመጡትን ካለ በኋላ የሌላቸውን እንኳን ፈቃዳቸውን ተቀበለ ይላል። ምክንያቱም ሳይሰጥ የሚኖር ሰው መኖር የለበትም። ቢያንስ ቢያንስ የሚሰጠው እጁ ላይ ባይኖር ውስጡ ቢኖረኝ ይሄን እሰጥ ነበረ፣ መስጠት ነበረብኝ። እባክህ አለመያዜን አይተህ ምንም መስዋዕት የሚሆን እንዳላቀረብ ቸል አትበለኝ ይላል። ስለዚህ እያንዳንዱ ሰው ተመልከቱ ያመጣው ወደዚያ መስዋዕትነት ይቀየርለታል ማለት ነው። የእያንዳንዳችን በጣም ይገርማል። የእያንዳንዳችን የምንሰጣት ነገር ወደዚያ መስዋዕትነት ትቀየርልናለች። ስለዚህ አንድ ሰው ተቀባይነት የሚያገኘው በጸሎተ ቅዳሴ ጊዜ ነው። ምክንያቱም በጸሎተ ቅዳሴ ጊዜ ነው የሚለወጠው። ህብስቱና ወይኑ ምን ይሆናል ብለናል? ስጋ አምላክ ደም አምላክ አይደለም። ያቀረብነው የእግዚአብሔር ሆኖ ይለወጣል። ከእግዚአብሔር ለእግዚአብሔር ቀርቦ እኛን መልሶ ምን የሚሆን የሚያድን፣ የሚቤዥ፣ የሚጠቅም ይሆናል። እውነት ነው የምንነግራችሁ፣ ቅዳሴ የማያስቀድስ ሰው እና የማይገኝ መባም የማይሰጥ ሰው ረብ ያለው ሰው አይደለም። ሆኖ ሊኖር ክርስቲያን ሆኖ መኖር አይችልም። ራሱ አይቻልም። እንደዛ ሆኖ መኖር አይቻልም። ወሳኝ ነገር ነው። ክርስቲያን ሆኖ ለመኖር ይህን የማድረግ ግዴታ ይወድቅበታል ማለት ነው። እግዚአብሔር ይህን የምናደርገውን ይቀበልልን። ሳንሰስት ሳንሰስት በልግስና በደስታ መስጠት እና መባ ሲወሰድ ተዘጋጅተን ነው የምንወስደው። በጣም ይገርመኛል። አሁን በአሁኑ ጊዜ ለምሳሌ አሁን የልጅ ልደት የሚሄድ ሰው እንኳን ገና ወር ጀምሮ እኮ ያስባል አይደል? ለምሳሌ ቢያንስ ከዘገየ ከመሄዱ በፊት ያስባል። ምንድን ነው የምወስደው? ምንድን ነው የምሰጠው? ምንድን ነው የምናደርገው እንላለን። ይሄ ግን እኛንም ቤተሰባችንም ሀገራችንም የሚያድን እኮ ነው። ስለዚህ አንድ ሰው ስለሚሰጠው ነገር አስቦ ነው መሄድ ያለበት። ድንገት ድንገት ገንዘብ መስጠት ስለሚቻል ኪሳችንን ደበስ፣ ሴቶችን ቦርሳችንን ደበስ አድርገን ብቻ ሲታወጅ ሰምተን የምናደርገው መሆን የለበትም። መባ መብዛቱ ማነሱ አይደለም ጉዳዩ። እግዚአብሔር ብዙ ስለሆነ አይደለም የሚቀበልን፣ ንጹህ እና በትህትና ስላቀረበው ነው። እና ያን የሚሆንበት ጊዜ ስለሆነ ብቻ አንድ ሰው ገና በሳምንቱ ውስጥ ሳስቀድስ የምሰጠው ይሄ ይሆናል ብሎ ቢያዘጋጅ ምን ያህል የተባረከ ነው በእውነቱ፣ ምን ያህል የታደለ ሰው ነው። እና ይሄ የሚለወጥበት ነው ቅዳሴ እንዲህ የምናደርገው። ሁለተኛ እንግዲህ እዚሁ የምናየው እኛ ራሳችን ባለፈውም በሆነ ደረጃ አንስተነዋል። ልክ ህብስቱና ወይኑ ስጋውና ደም ሆኖ እንደሚለወጠው እኛም ደግሞ አካለ ክርስቶስ አባላተ ክርስቶስ ሆነን እንለወጣለን። የምንለወጥበት ነው። እና እንዴት ነው የምንለወጠው? የምንለወጠው በእያንዳንዳችን፣ እርግጥ ከዚህ በፊት አንድ ነጥብ ማስቀደም አለብኝ። የመጀመሪያው ወደዚህ ለመሄድ እዚያው ልክ በዚያው አንጻር ህብስቱና ወይኑ አለ ስርየተ ኃጢአት የምናገኝበት ነው ቅዳሴ የመጀመሪያው አንዱ ከዚያ በፊት፣ ምክንያቱም የምንለወጠው ከነጻን በኋላ ነው። ከነጻን በኋላ ስለሆነ ይህን ማስቀደም ተገቢ ነው። እያንዳንዳችን ስርየተ ኃጢአት እናገኛለን። በዚህ በእያንዳንዱ ቅዳሴ ሰው የኃጢአት ስርየት ያገኛል። የበደሉ ይደመሰስለታል፣ ይቅር ይባላል። ምልጃዎቹ ምኖቹ ይቀርባሉ። ግን አንድ ሰው እንዲደመሰስለት ይቅር እንዲባልለት ዝግጁ ሆኖ መምጣት አለበት። አምኖ እንዲባልለትም በደንብ ተዘጋጅቶ ሆኖ መምጣት አለበት እና ከመጀመሪያው ጀምሮ እያንዳንዷ ሂደት ሰውን የማንጻት ናት። ቅድም በእንትኑም ጀምሬዋለሁ፣ በደጀ ሰላሙ በሚለው ማለት ነው። ምክንያቱም አንድ ሰው በደጀ ሰላም ላይ ሆኖ ይቅር በለኝ ይላል፣ ይቅር ይበላዋል። አይደለም እንዴ? እናንተ የበደላችሁት ይቅር ስትሉ እኔም ምን እላችኋለሁ ነው ይቅርታ። ሰው ይቅርታ ማግኘት ይጀምራል ማለት ነው ከእግዚአብሔር። ትንሹን ይቅር ሰውን ይቅር ስንል እግዚአብሔር ደግሞ እኛ የማናውቀውን የምናውቀውን ይቅር ይለናል። አሁንም እሱ ይቅር እንዲለን በእውነት ፈቃዱ ይሆንልን እና እያንዳንዷ ሂደት በቅዳሴው ጊዜ እስከ ቁርባኑ ድረስ ሰውን ወደ ማንጻት የምትወስደው ናት። ወደ ምን የምትወስደው ናት? ወደ መንጻት። ንዑሰ ክርስቲያን ውጡ እስከሚባል ጊዜ ድረስ ያለው ንዑሰ ክርስቲያን ራሱ እንዲኖሩ የሚገደዱት ለምሳሌ የማይቆርቡ ከሆነ ለምን አይቀሩም አይባልም። ምክንያቱም ከዚያ በፊት ባለው የኃጢአት ማስተስረያ ጊዜ መገኘት አለባቸው። ኃጢአታቸው ማስተስረይ አለባቸው። አንዱ የቅዳሴ ዓላማ ሰዎች የኃጢአት ስርየት እንዲያገኙ ማድረግ ነው። በዚህ ጊዜ እንደምናገኘው ስርየት በሌላ ጊዜ ላናገኝ እንችላለን። እውነቱን ለመናገር ይሄ ዋና የኃጢአታችን ስርየት የምናገኝበት ጊዜ ነው እና ጸሎቱ ራሱ ከትህትና ነው የሚጀምረው። ገና አሁን ሚመጠን ግርምት ዛቲ ዕለት ሲል ገና ካህኑ ጀምሮ ከዚያም በፊት ያለው ማለት ነው። ይቺ ቀን እንደምን የምታስፈራ መንፈስ ቅዱስ ከሰማይ ሰማያት የሚወርድባት ህብስቱና ወይኑን ይጋርድባት የሚለውጥባት ይላል አይደለም እንዴ? እና የምታስፈራ ናት። መንፈስ ቅዱስ ይወርዳል። ያሁን መንፈስ ቅዱስ ምንድን ነው ስንል እኮ መጀመሪያ የምንለው መንጽሔ ምን የሚያደርግ ነው? መንፈስ ቅዱስ የሚያነጻ። የሚወርደው እኮ እኛን ለማንጻት ነው። ስጋውን ደሙን እኮ የሚለውጠው ከእኛ ጋር ለማዋሃድ ነው አይደለም እንዴ? ለማንም እኮ አይደለም። ስለዚህ የመጀመሪያው መንጽሔ ማንጻት ነው እና እያንዳንዷ ነገር ታነጻለች። ለዚህ ነው ጻኡ ንዑሰ ክርስቲያን እስከሚባል ድረስ ያለው አብዛኛው የትምህርትን ምንባባት ይነበባሉ አይደለም? መልእክታት ይነበባሉ። በስነ ስርዓት መነበብ አለባቸው። በስነ ስርዓት መስማት አለበት። ምክንያቱም አንዱ እግዚአብሔር ሰዎችን ኃጢአታቸውን የሚያነጻው በቃሉ ነው። በቃሉ ነው። ባለፈውም አንስቻለሁ። የእግዚአብሔርን ቃል መረዳትም ይሰጠናል። ቃሉን በቅዳሴ ጊዜ ስንሰማ የእግዚአብሔርን ቃል በትምህርት እንድንረዳ፣ እንዲገባን፣ ሃይማኖታችን እንዲገባን፣ እንድናውቀው፣ እንድንረዳው ሀብት ሆኖ የሚሰጠን በቅዳሴ ጊዜ ያሉ ምንባባትን ነቅተን ተግተን ስንሰማ። ሁለተኛ የቅዳሴው ምንባባት ራሱ ቃሉ የሚያነጻ ነው። የእግዚአብሔር ቃል ያነጻል። ዳዊቱን ከመድገም ነው የሚጀምረው። ካህኑ ገና በግብአተ መንጦላዕት ከዳዊት ነው የሚጀምረው። እያንዳንዷ ቃል ሰውን ከኃጢአት የምታነጻው ናት እና ለማንጻት ነው የምንመጣው። ምልጃዎቹ ደግሞ ይቅር በልን ነው። ጸሎተ ንስሐው፣ አስተብቆቱ፣ ምልጃው ይሄ በሙሉ እኛን ከኃጢአት የሚያነጻ እና የቅዳሴ አንዱ ዓላማ በቅዳሴው ጊዜ የሚገኙትን ሰዎች ሁሉ ከምን ማንጻት ነው? ከኃጢአት ማንጻት። ስለዚህ ሰው የኃጢአት ስርየት ማግኘት ሲፈልግ፣ ከበደሉ መላቀቅ ሲፈልግ ለማግኘትም ግዴታ ሆኖ ወደ የት መምጣት አለበት ማለት ወደ ቅዳሴ መምጣት አለበት ማለት ነው። አሁን ረዘም አንልም ነበረ። እያንዳንዷ ሂደት ምን እንደምታደርግ ብናውቅ እንዲያውም መርዘሙን ልንፈልገው እንችላለን። እንዲያውም መርዘሙን ልንፈልገው እንችላለን። ለምን? በእያንዳንዷ ሂደት የምናገኘውን እናውቀዋለን አይደለም? አንድ ሰው ገንዘብ የሚያገኝበት የስራ ሂደት ቢረዝም ነው ቢያጥር ነው የሚወደው? ቢረዝም ነው የሚወደው አይደለም? ለምሳሌ በሰዓት ገንዘብ የሚያገኝ ሰው ሰዓቱ ቢረዝም እንደሚወደው ማለት ነው አይደለም? አንድ ቅዳሴ የምንማረው ለዚህ ነው እንዲገባን የሚያስፈልገው። እያንዳንዷ ቃል እያንዳንዷ እንድናጠር የምትፈልጋት አይደለችም። ምክንያቱም ከእያንዳንዷ ቃል የምናገኘው ስርየተ ኃጢአት አለ። ከእያንዳንዷ ቃል የምናገኘው መንጻት አለ፣ ቡራኬ አለ፣ ኃይል አለ፣ ቅድስና አለ። በእርስ በርሳችን መካከል የሚደረግልን ኃይልና ቅድም እንዳልኩ ሀብታት ያጣናቸው ክርስቶስ ቤዛ ሆኖ ለእኛ ድህነት ነው ብለናል አይደል? በዚያ እኛ የምናገኛቸው ያጣናቸው፣ አሁን ኃጢአት ስንሰራ የምናጣው ብዙ ነው። ኃጢአት ራሱ ትርጉሙ ማጣት ማለት ነው አይደል? ብዙ ነገር ነው የምናጣው። የምናገኘው ደግሞ በቅዳሴ ጊዜ ነው። ነቅተን ተግተን ይቅር በለን ብለን ከልብ ተመልሰን የምናስቀድስ ከሆነ ደግሞ ያጣናቸውን ሀብታት ሁሉ ይመለሱልናል። ዝንጉ ሰው ለምሳሌ ማስተዋል እንዲመለስለት ማስቀደስ አለ። ወደዚህ ሕሊናውን ለዚህ በደንብ መስጠት አለበት።
የምናስታውሳቸው ቃላት ራሱ ይዘን መሄድ አለብን። በቅዳሴው ጊዜ ካህኑ ሲጸልይልን፣ ሲማልድልን፣ ሲያስታርቀን ከትምህርቱ ሊሆን ይችላል፣ ከምንባባቱ፣ ከመስባኩ ሊሆን ይችላል። ከዚያ ውጭ ከፍሬ ቅዳሴው ይዘናቸው ልንሄዳቸው የሚገባ ነገሮች መኖር። ሁለተኛው ዓላማ እንግዲህ ይሄ ስርየተ ኃጢአት ነው። ሶስተኛው እንደ መጨረሻ የምንወስደው እኛን የክርስቶስ አባላት ማድረግ ነው። አባል የሚለው አሁን በብዙ ጊዜ የማህበር አባል፣ የድርጅት አባል፣ የፓርቲ አባል ስለሚል እንደዛ አድርጋችሁ አካል በሚለው በአማርኛ ግዕዝ አባል የሚለው አካል የሚለው ነው። በነገራችን ላይ አካል ወደ መሆን እንለወጣለን። ልክ ህብስቱ እና ወይኑ ስጋውና ደሙ ይሆንና እኛ ስንቀበለው ክርስቶስ ከእኛ ጋር ሲዋሃድ እኛ የማን አካል እንሆናለን? የክርስቶስ አካል እንሆናለን ማለት ነው። ቤተክርስቲያን አንዲት የምትባለው ለዚህ ነው። እዚህ አንድ ኢትዮጵያዊ ቢቆርብ፣ እዛ አንድ ግብፃዊ፣ አንድ ደቡብ አፍሪካዊ ቢቀርብ፣ ሁሉም ክርስቶስ ካደረበት እኔ በእኔም ክርስቶስ ካለ፣ በዚያም በዚያችም ክርስቶስ ካለ ተሰብስበን ምን እንሆናለን ማለት አንድ የክርስቶስ አካል እንሆናለን ማለት እና በመንፈስም አብረን እንሰራለን። ባለፈው አንስቼዋለሁ። እዚሁ በመንፈስ አብረን እንሰራለን፣ አባላተ ክርስቶስ እንሆናለን። ምናልባት እንዴት እንደሆነ ሲያስረዳ ይህን የኃጢአታችንን መንጻት በተመለከተ ከዚህ በቅዳሴው አንዳንድ ነገሮች ላነብ ይዤ ለካ ትቻቸዋለሁ ከቅዳሴያችን ላይ፣ ምክንያቱም ዓላማው ይሄ ስለሆነ ማለት ነው። ምልጃዎቹ ምኖቹን ታስታውሷቸዋላችሁ። ግን ይህን በተመለከተ ወበእንተ ገብርከ አነ ትሑት ዘጸዋዕከኒ በጸጋ ዚአከ፣ አማርኛው ላይ ነው። ሳይገባኝ በጸጋ ስለጠራኸኝ፣ ካህኑ ነው የሚለው። ሳይገባኝ በጸጋ ስለጠራኸኝ፣ ትሑት ስለምሆን ስለ እኔም ስለ ባሪያ መጠኔ ሳይሆን አከበርከኝ፣ ከፍ ከፍ አደረግከኝ። በመሠዊያው ፊትም እቆም ዘንድ በምሕረትህ ወደ አንተ አቀረብከኝ። ነፍሴን ይቅር ትላት ዘንድ የወገኖችህንም ሁሉ ይላል። ነፍሴን ምን ትላት ዘንድ? የወገኖችህንም ነፍስ ሁሉ ምን ትል ዘንድ? ስለዚህ ይላል፣ ስለ ጉባኤያችንም በቸርነትህ ብዛት ይባርክ ዘንድ፣ የደከሙት ይጸኑ ዘንድ፣ ኃጥአንም ይጸድቁ ዘንድ፣ ንስሐ የገቡት ይነጹ ዘንድ፣ ጻድቃንም ይጠበቁ ዘንድ፣ የተቸገሩትም ይድኑ ዘንድ፣ የተጨነቁት ያርፉ ዘንድ፣ ተክዘው የነበሩት ያርፉ ዘንድ፣ ያዘኑትም ደስ ይላቸው ዘንድ፣ ተስፋ የቆረጡትም ይድኑ ዘንድ፣ ድውያንም ይድኑ ዘንድ፣ የበደሉት ይመለሱ ዘንድ፣ የጠፉትም ይገኙ ዘንድ፣ የራቁት ይቀርቡ ዘንድ፣ የቀረቡትም ይጠበቁ ዘንድ ይላል። ስለ ቃሉ በእውነት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ እንደሚሆን ታውቃላችሁ። አሁን የጠፉት ይገኙ ዘንድ ማለት እኮ እዚህ ነው ያለነው፣ ቤተክርስቲያን ውስጥ አለ። ቆመን ግን ጠፍተናል። እና ከነፍስ ስንመለስና ስንሰማው ስንታዘዘው እንገኛለን። እዛው ጠፍተን ያለ እንገኛለን። የተገኙት ደግሞ ይጠበቁ ዘንድ ይላል። የበደሉት ኃጥአን ይጸድቁ ዘንድ፣ የጸደቁት የነጹት ደግሞ ምን ይላል? ይጠበቁ ዘንድ፣ ዳግመኛ ወደ በደል እንዳይመለሱ። ስለዚህ ቅዳሴ ማለት ትልቁ ምንነጻበት፣ ምንጠበቅበት፣ ድውያኑ ይዳኑ ያጣናቸውን ሀብታት ሁሉ የምናገኝበት። እንግዲህ አሁን ይሄ ደስታን ብቻ ትንሽ ነካ አደርገዋለሁ። ሌላ ጊዜ በሰፊው ነው የምንማረው፣ ግን ትንሽ መንካት ያዘኑ ይደሰቱ ዘንድ ማለት ምን ማለት ነው? ብዙ ሰው ይህን በተሳሳተ ትርጉም እንዳይወስደው እፈራለሁ። ያዘኑ ይደሰቱ ዘንድ የሚለውን በጤናማ መንገድ መረዳት ይኖርብናል። አንዳንድ ጊዜ የምናዝነው ማዘን በማይገባን ሁሉ ነው። በነገራችን ላይ ምናልባት የሚያስደስተው ሁሉ ሊያሳዝነን ይችላል። ምክንያቱም ዓለማዊ ሀሳባችን ምድራዊ ሲሆን፣ ጥቅም የሚመስለን ሌላ ሲሆን፣ ልናጣው የሚገባንን በማጣታችን ደስ ሊለን ሲገባ እና አንድ ሰው የሚደሰተው መቼ ነው? ይገባዋል። ለምሳሌ ያ ስህተቱ ለካ ለበጎ ነው የሆነው፣ መሆን ነበረበት እያለ ሕሊናው ስትመለስ ወደ ደስታ ተመለሰ ማለት ነው እንጂ ያዘኑት ይደሰቱ ዘንድ ሲባል ለምሳሌ አንድ ሰው የሚደሰተው እሱ የፈለገው በማግኘቱ አይደለም። ይልቁንም የሚገባውን በማግኘቱ ነው መደሰት ያለበት። ገብቷችኋል አይደል? የፈለገውን ቢያገኝ ሊጎዳ ይችላል አንድ ሰው። የሚገባውን በማግኘቱ ግን የሚጠቅመው ስለሆነ ይደሰታል። ከዚህም ሁሉ በላይ ደስታን በቅዱሳን ዘንድ ያለው ደስታ በዓለማውያን ዘንድ ካለው ደስታ በጣም የተለየ ነው። ለምሳሌ ሐዋርያት ሥራ ላይ ምን ይላል? ሐዋርያት ተይዘው ተወሰዱ፣ ተገረፉ። ስለ ስሙ ስለተገረፉ ደስ እያላቸው ምን ሆኑ ይላል። ስለዚህ ግርፋት ያስደስታል? እኛን ሊያስደስት ይችላል? መልሱ እስኪ፣ ይችላል? አይችልም። ግን ክርስቲያን ስንሆንና ያ ምን እንደሚጠቅመን ሲገባን ግን ደስ ይለናል።
ምን ምክንያቱም ሐዋርያት የተደሰቱ ለምንድን ነው? ከክርስቶስ ከመከራው ተሳታፊዎች ለመሆን በመብቃታቸው ነው። ገና ከመሰቀላቸው በፊት፣ መስዋዕት ከመሆናቸው በፊት ማለት ነው። ያም በመቅበላቸው ደስተኞች ናቸው። ስለዚህ አንድ ክርስቲያን የሚደሰተው ክርስቲያን የተባለው በክርስቶስ ስለሆነ ክርስቶስን የመምሰል እድል ሲያገኝ ነው በጣም የሚደሰተው አንድ ክርስቲያን። ማንን የመምሰል እድል ሲያገኝ? ስለዚህ አንድ ሰው ክርስቶስ የሚመስለው በከፍተኛ ደረጃ በምንድን ነው? በመከራ ነው። በመከራ ነው። ስለዚህ አንድ ሰው ደዌም ሲያመው አያዝንም። በነገራችን ላይ እውነተኛ ክርስቲያን አያዝንም። የምድንበት አድርግልኝ ነው የሚል። እንዲያውም አንዳንዶቹ ደስ ይላቸዋል፣ ይህን ደካማ ስጋዬን የምትገስጽበት። ስለዚህ ተመልከቱ፣ ደስታችን ይገለበጣል ማለት ነው አይደለ? አንድ ሰው የህመም ስሜት ባለመሰማቱ ደስ የሚለው ከሆነ ዓለማዊ ነው። መንፈሳዊ ከሆነ ግን ያን ለጥቅም በመሆኑ ነው የሚደሰተው እና የሚያስበው በዚያ መንገድ ነው። እንደዚህ አይነት ሀሳብ እንድንቀበል እግዚአብሔር ያድርገን። የሐዋርያትን ደስታ እንግዲህ ብዙ ያስሄዳል። አልሄድም፣ አሁን መሄድ አልፈልግም፣ ወደ መጨረሻው ነጥብ ማተኮር ስላለብኝ ማለት ነው። ግን አሁን እንዲህ የሚል ቃል አለ፣ አእምሮን የሚያልፍ የእግዚአብሔር ሰላም የሚል አለ አይደለም? አእምሮን የሚያልፍ የእግዚአብሔር ሰላም ማለት ምን ማለት ነው? አእምሮን የሚያልፍ እኮ ማለት ለምሳሌ አእምሮን የሚያልፍ የሚለው አመክንዮአዊ የሆነ ነገርን የሚያልፍ ማለት ነው። ለምሳሌ ቅድም ያልኳቸው ሐዋርያት እኮ አእምሮን የሚያልፍ፣ ሰው ተገርፎ እንዴት ደስ ይለዋል? እንዲህ በጣም ይገርማል እኮ። ሰው ሲሰቀል ሲያጣ እንዴት ደስ ይለዋል? ሲታመም እንዴት ደስ ይለዋል? ይሄ illogical ነው። Rationality ን ያልፋል። አእምሮ ማለፍ ማለት በዚህ ዓለም ባለው አስተሳሰብ ውስጥ የሚገኝ አይደለም በእውነቱ። እና አንድ ሰው ደግሞ ያንን ሲኖረው ነው የሚገባው። በነገራችን ላይ ስታመሰግኑ ደስ ይላችኋል። ለምሳሌ አሁን ቅድም እኔ ዘውዱን ሲረብሸው ይሄ ማይክሮፎን ብዙ ሰው እንዳይበሳጭ እየጨነቀኝ ነበረ። ምክንያቱም ሰይጣን እኛን መረበሽ ነው የሚፈልገው። ባይሰራም የራሱ ጉዳይ አይደለም እንዴ? ዝም ሲሉት ደስ አለኝ። እኔ የራስ ጉዳይ ምን አገባኝ። ዝም ስንለው ሰራ ደግሞ የራስ ጉዳይ። ምንም እውነቴን ነው የምነግራችሁ፣ መረበሽ የለባችሁም። አእምሯችን የምንችለውን ማድረግ ነው እንጂ ያለብን ማለት ነው። ከምንችለው በላይ ስለሚሆን ማሰብ መጨነቅ የለብን። መደሰት ነው። ስንደሰት ጠላታችን ያፍራል። ይገርማችኋል፣ ትቶ ይሄዳል። እንዲያውም የምንደሰት የምንበሳጭ ከሆነ ግን እንዲያውም ሌላ ዕቃ መብራት ሁሉ ሊያጠፋብን ይችላል። የት አባታቸው የት አባታቸው እያለ ሊቀጥል ይችላል። እኛ ግን በዛ ብንደሰት ከሆነ ምንም አቅም የለውም። በእኛ የሚሰራው እግዚአብሔር ነው። በነገራችን ላይ እንደዛ ማሰብ የለም። እና አእምሮን የሚያልፍ ደስታ ማለት በማጣታችን ሁሉ መደሰት አለ፣ በመቸገራችን ሁሉ። እመኑኝ፣ ወደ ድህነት ምን ሄድ ከሆነ እየገባን ይሄዳልና እንደሰታለን። እና ያዘኑት ይደሰቱ ዘንድ ሲል ነው። እንዲያውም ምናልባት በኃጢአታችን ምክንያት ብዙ ደዌ አግኝቶን ከሆነ ምናልባት ይሄ በምድር ላይ በሰማይ በኃጢአቴ ምክንያት የሚገኝን ቅጣት ክርስቶስ በምድር እየከፈለኝ ከሆነ አድርግልኝ ብለን በደስታ እንቀበለዋለን። ስለዚህ እግዚአብሔር ደግሞ ያን ስለማመናችን ብቻ ይቅር ይለናል። ታምናላችሁ? ስለማመናችን ብቻ። ዳዊት እኮ እንደዛ ነው ያለው። ምናምንቴ የደም ሰው እያለ ያ ሳሚ ወልደ ጌራ ድንጋይ ሲወረውርበት ምንድን እና አቢሳ የጦሩ አለቃ ሄጄ ልበለው ሲለው ተውት፣ እግዚአብሔር ዳዊትን ስደበው ብሎ ልኮታልና። አሁን እግዚአብሔር ሰው ስደቡ ብሎ ይልካል። ግን ሃይማኖት ያለው ሰው በሕይወቱ የሚገጥሙትን ሁሉ የእሱ የኃጢአት ማስተስረያ መንገዶች አድርጎ ስለሚቀበላቸው ያገኝባቸዋል፣ ይደሰትባቸዋል። እና ዳዊት ብዙ ረፍት ያገኘው በዚህ ነው። ልበ አምላክ እኮ የሚባለው ለዛ ነው። በነገራችን ላይ ዳዊት የሚገጥሙትን ፈተናዎች በሙሉ ለመልካም አድርጎ ይጠቀምባቸዋል። ስለዚህ አንድ ክርስቲያን የሚደሰተው በዚያ ነው። እግዚአብሔር እንዲህ አይነቱን ደስታ ለሁላችን ያድለን። መጨረሻው እንግዲህ አንድ ሆነን የምንሰራበት ነው። አንድ ሆነን የምንሰራበት ነው። ይሄ እንዴት ነው የምንሰራው የሚለውን በምሳሌ እዚሁ ቅዳሴው ላይ ባለ አቅርቤ ለማጠናቀቅ እሞክራለሁ። ቅዳሴያችን ምን ይላል? ስለኛ ሲማልድ እንዴት አንድ እንደምንሆን፣ ህብስት ሆና ለስጋው ስጋ ሆኖ ለመለወጥ የምትቀርበው ህብስት ከብዙ ስንዴዎች ነው የተሰራችው። ከአንድ ስንዴ ነው እ? ከብዙ ስንዴዎች አይደለም። ምናልባትም ደግሞ ስንዴዎቹ ደግሞ ከተለያየ ቦታ የተሰበሰቡ ሊሆኑ ይችላሉ። ይችላሉ አይችሉም? ምክንያቱም ይቀላቀላሉ አይደል? አንዱ ስንዴ አንዱ ምርት ከአንዱ ምርት ይቀላቀላል አይቀላቀልም? ስለዚህ ምናልባት የደጋም የቆላም የምንም ይኖራል አይደለም? ይሰበሰብና በአንድ ላይ ሲዘጋጅ በጣም ይገርማል። ወደ አንድ ህብስት ይመጣል አይደለም? እንዴ? ይዘጋጃል። አንድ ህብስት ከሆነ በኋላ አንድ ስጋ ይሆናል። ልክ እንዲሁ ምዕመናንም ደግሞ ከብዙ ቦታ ተሰብስበን ምናልባትም ከብዙ ነገድ፣ ራእየ ዮሐንስ የሚለው አይደለም? በብዙ ነገድ በብዙ ቋንቋ ሲያመሰግኑ አየሁ አይደለም የሚለው ነው አይደለም?
ከብዙ ተሰብስበን ግን ምን እንሆናለን? አንድ እንሆናለን። አንድ እንሆናለን። እና ቅዳሴያችን የሚለው ምንድን ነው? ልክ እንደዚያች እንደ ህብስቷ ብዙዎቹ ስንዴዎች መጥተው አንድ ላይ ሆነው አንድ ህብስት ሆነው እንደሚቀርቡት ምዕመናንም ከብዙ ቦታ ከብዙ ድካም እንመጣና ያነጻን፣ ያነጻን፣ ያነጻንና ልክ የቆሸሸ ልብስን አንጽተው አንጽተው አጥበው በስርዓት በስርዓት አድርገው አንድ ላይ ያስቀምጡታል አይደለም? እግዚአብሔርም በዚያ በቅዳሴው ጊዜ ከተለያየ ቦታ ከብዙ ክፉ ልብ፣ ከብዙ ድካም፣ ከብዙ ኃጢአት የመጣ ነው ያጠራን፣ ያጠራን፣ ያጠራን። እያንዳንዳችን በየትኛው ቅጽበት የትኛውን ይቅርታ እንደምናገኘው እኛና እግዚአብሔር እኛ እናውቀው። ማን ነው የሚያውቀው ስለ እያንዳንዳችን? እግዚአብሔር ነው። እኛና እግዚአብሔር ያልኩት ምንድን ነው? እኛ ከእግዚአብሔር ጋር በሚኖረን ልብና በጸሎቱ ላይ ባለ ንቃት መጠን፣ እምነት መጠን ነው የምናገኘው። እኛ ሙሉ ስለተገተርን ላናገኝ እንችላለን አይደለም? ሰዎች ገና ከመግቢያው ነፍሳቸውን አፍሰው ብዙ ይቅርታ ሊያገኙ ይችላል። አንዳንዱ ሰው ደግሞ እስከ መጨረሻው ገና ልቡ ያልተፈታ እየደነደነ ገብቶም ከመተቸት የማያርፍ የማይመለስ ሰው ሊኖር ይችላል። እንደውም የሚጨምር ነው። ቅዳሴ ውስጥ ሆኖ ኃጢአት የምንጨምር ሰዎች እንኖራለን። በእውነቱ የተለያዩ ሰዎች እያየ እንዴት እንዲህ ያደርጋል፣ እንዴት እንደዚህ ያደርጋል፣ ወደዛ አበዛ አበዛችው። እኛን የሚያስኮንኑ ብዙ ሰዎች አሉ ደግሞ አይደለም። አሁን ሞባይል ስንት ሰው ያስኮንናል? እኔ በተለይ አሁን ሞባይል ነው መኮነኛ መቼም ይገርማችኋል። በጣም ነው የሚረብሸኝ። እውነቴን ነው የምነግራችሁ። የሚረብሸኝ አእምሮዬ ስለማይቀበለው ይመስለኛል። በተለይ በእግዚአብሔር ቤት ሰው ለምን እንዲህ እንደሚያደርግ ሁሌ ነው የሚገርመኝ። በጣም እኔ የምላችሁ በቅዳሴ ጊዜ አይደለም። ለምሳሌ ከቅዳሴ ውጭ ብዙ አሁን በውስጥ ጎርደድ እያለ እያወራ ምን ምን እንደሆነ አይገባኝም። ራሱ እንዲሁ ደንገጥ ብሎም ቆሽ ብሎ እኮ ይደረጋል አይደል? እንትኑን ውሰደው ይገርመኛል። በእውነት ነው የምነግራችሁ። ሌላ ነገር እኮ አይደረግም፣ አይደረግም፣ በፍጹም ሊደረግ የሚችል ነገር እኮ አይደለም። ምክንያቱም ያ የምህረት አውድ ነው፣ አውደ ምህረት ነው የምንለው አይደለም። ይህ ሌላ እኮ አይደለም፣ አይደለም። በጣም ብዙ ቦታዎችን እኮ እናከብራቸዋለን። የማይደረግ ነገር አናደርግባቸው አይደለም ለተመደበው ዓላማ። ይህን በጣም ማክበር አለ። ምክንያቱም ከእግዚአብሔር ምሕረት የምናገኝበት ይቅርታ፣ እርቅ ይኸው ከሆነ ምንጭ የእግዚአብሔር ምሕረት እንደሚፈስ ለምን አይታየንም? በእውነቱ በጣም ከአየሩ፣ ከነፋሱ፣ ከፀሐይ በላይ እኮ የሆነ ምሕረት ይፈሳል ወደ ሰው ሁሉ፣ ወደ አማኞች ሁሉ፣ ወደሚጸጸቱ ሁሉ፣ ወደ ሰገዱ ሁሉ፣ ወደ አጎነበሱ ሁሉ። ለምን ያን እንረብሸዋለን? በእውነቱ በጣም ተገቢ አይደለም። ግን ዞሮ ዞሮ ያነሳሁት ምንድን ነው? የምንጨምራለን ማለት ነው። ያንንም ቢሆን መታገስ አለበት። የቻለ ሰው መታገስ አለበት። በእውነቱ በጣም የሚታገስ ሰው የታደለ ሰው ነው። አንዳንድ አባቶች አሁን በጣም ትዕግስታቸውና መንፈሳዊነታቸው ሲያድግ ያን ጌታ ዝጉት ያለውን የሕሊናቸውን ደጅ ሲዘጉ፣ በነገራችን ላይ የምናውቃቸው አባቶች ሁሉ ከዳዊታቸው ማህደር ገንዘብ እየወሰደ ሁሉ አያዩትም፣ እየጸለዩ ማለት ነው። ታውቃላችሁ፣ ያ ድረስ የማይሰሙ ሰዎች አሉ አይደለም? እኛ ደግሞ እዛ ማዶ የምታውቃቸው ሳንቲም ብትረብሸኝ ታነቃ ትችላለህ። የኔ ነው ሊያሰኝ ይችላል። ነፍሳችን ገዘ ልቡናችን እዛ ጋር ከሆነ ማለት ነው። ሌላው ደግሞ የእውነት እኮ ነው የምነግራችሁ። እኔ በተግባር የማውቃቸው ሰዎች አሉ። ለገዳም የሰጠናቸው ገንዘብ ሲወሰድ እያዩ እያዩ ማያዩ ማለት ነው። እያዩ ከጨረሱ በኋላ እንደወሰደው ያውቃሉ። ይባርክለት ብለው ዝም። እኔ አውቃለሁ፣ የማውቀው ሰው ስላለ in person ማለት የማውቃቸው አባቶች አሉ። እነዚህ ለምን ሕሊናቸው ያን ድረስ እስከ መታገስ እንዴት ጸና? እንዴት በቃ ያ ደግሞ ትንሽ ነገር መታገስ እንዴት አቃተ? እግዚአብሔር ለሁላችን ኃይሉን ያድለን። ስለዚህ እንደዛ ስንዴዎቹ እንደዚህ ተሰባስበው አንድ እንደሆኑት እንደዚህ አድርገን ይላል እና ከዚህ ከእንትን ላነብ፣ ከቅዳሴ ጎርጎርዮስ ካልዕ እዚህ ዲያቆን ሚክያስ ሲያልብልኝ ነበረና ከእሱ እልባት ላውጣ እና እሱን አንብቤ ትምህርታችንን እንጨርሳለን። ይህን ግሩም የሆነ የወንድማችን ጋር ሆነን እንድንዘምር ደግሞ። አዎ። ወበከመ አስተጋባእከ ለዛቲ ኅብስት እንዘ ዝሩት ይእቲ ውስተ አድባር ወአውግር ወተጋቢአ ኮነት አሐተ ኅብስተ ፍጽምተ ወከማሁ ኪያነሂ አስተጋብአነ በመለኮትከ እምኵሉ ሕሊና እኩይ ውስተ ሃይማኖትከ ፍጽምት። ቁጥር 27 ላይ ቅዳሴ ጎርጎርዮስ ካልዕ እንዲህ ይላል። ይህችን ህብስት በተራራና በኮረብታ የተበተነች ስትሆን አንድ ህብስት ተሰብስባም አንዲት ፍጽምት ህብስት እንደሆነች እንዲሁም እኛንም በጌትነትህ ከክፉ ሕሊና ሁሉ ለይተህ በፍጽምት ሃይማኖት አንድ አድርገን ይላል። እግዚአብሔር ሁላችንም አንድ ያድርገን። ከክፉ ሁሉ ሕሊና ለይተህ ነው የሚለው። ከነክፋታችን አንድ መሆናችን ነው። በነገራችን ላይ ከነክፋታችን መሆናችን። ቅዳሴው መቼም ይዘቱን ስናብራራ እናያለን እንጂ አሁን ቅዳሴ እግዚእ ሲቀደስ ዲያቆኑ ያውጃል አይደል? በሃይማኖት በሀሳቡ ድውይ የሆነ ቢኖር፣ ምክንያቱም ሀሳብ ክፉ ሀሳብ ይዘህ መሰራት አትችልም፣ አንችልም። እና እዚያ ቅዳሴ እግዚእም ላይ ይናገራል። ለምሳሌ አንተን ደስ ከማያሰኝ ሀሳብ እንለይ ዘንድ መለየትን ስጠን ይላል ራሱ። እግዚአብሔር መለየትን ይስጠን። አሁን በዚህ ዘመን ለምሳሌ ብዙ ሀሳብ ነው ያለ። አንዳንዱ እግዚአብሔርን ደስ ያሰኝ፣ ግን ደስ ያሰኘው ደግሞ እኛ አናውቅም አይደለም። ካህኑ ምን ብሎ ይለምንልናል? አንተን ደስ ከማያሰኝ ሀሳብ እንለይ ዘንድ መለየትን ለእኛ ስጠን። በቃ የምንለይበት መንገድ ፍጠርልን። አንዱ ከሰው መራቅ ነው። በነገራችን ላይ በተቻለ መጠን ከሰው መራቅ፣ ከሰው መራቅ ማለት አሁን ደግሞ በሞባይል ከሚመጣ ሰውም ጭምር፣ በምሳሌ በፌስቡክ በምንም ማለት ነው። እሱም ሰው እኮ ነው አይደለም? ጽፎ ቪዲዮ ሆኖ የምናናገረው የምንሰማው እኮ ሰው ጋር ነው አይደለም? ባለፈው በመግቢያችን በቅበላው ላይ ከዚህ እንራቅ ያልኳችሁ እኮ ከዛ ለመራቅ ሀሳብ ይመጣል። ሀሳብ መለየት ከነ ሀሳባችን ደግሞ ከእግዚአብሔር ቤተሰቦች ጋር አንድ መሆናችን። ስለዚህ ያን ከክፉ እና ልክ ያችን እንደሰበሰብካት ይላል። እንደሰበሰብካት ከደጋ ከቆላ ሰብስበህ አንድ ደስ የምታሰኝ እንዳለ ልክ እኛንም እንደዛ ከክፉ ሀሳብ ለይተህ በአንዲት ሃይማኖት ፍጽምት በምትሆን ሃይማኖት ምን አድርገናል? አንድ አድርገን። እግዚአብሔር አንድ ያድርገን። ይገርማል። መልካ ቁርባን ላይ ይወልጦሙ በቅጽበት አለት ምንድን ነው የሚለው? ሰላም ይወርድ መንፈስ ቅዱስ፣ ካህኑ በሚለው ማለት ነው። እና ምንድነው እኛ ስንቀበል በምላሹ ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወፍጹም ኪኑ። በጣም ይገርማል። ያ ስጋውን ደሙን እኛን ምን ያደርጋቸዋል ይላል? ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ፣ ሰዎቹን የክርስቶስ አካላት እንዲሆኑ በቅጽበት ምን ያደርጋቸዋል? ይለውጣቸዋል። በኃይለ ጥበቡ መንክር፣ በማይነገር ጥበቡ። በጣም ይገርማል። እንዴት እንደሚለውጠን አናውቅም። ልክ አሁን ህብስቱና ወይኑ እንዴት ስጋውና ደሙ እንደሚለወጥ እንደማናውቀው እኛም ደግሞ በማይታወቅ ጥበቡ ወደዛ ወደ ክርስቶስ አባልነት ምን ሆነ እንለውጣለን። እጃችን የክርስቶስ እጅ፣ እግራችን የክርስቶስ እግር፣ ዓይናችን የክርስቶስ ዓይን መሆን ይችላል። አቤት አቤት! አረ እንዲሁ የደህና ሰው ባደረገልን የኛ ግን ይለወጣሉ ሰዎች እንደዚህ። ለዛ እኮ ነው ሲለወጡ ነው እኮ የሚነኩት የሚያድነው፣ ለዛ ነው የሚነኩት የሚባረከው፣ ለዛ ነው። ወእጹብ ኪኑ እንግዲህ በቃ ድንቅ በሆነ ኪን ጥበብ ማለት የማድረግ ችሎታ በእግዚአብሔር በዚያ እጹብ በሆነ ችሎታ እንደዛ ሆኖ ምዕመናን ይለወጣሉ ይላል። እና ከዚያ በኋላ አሁን እኛ የምንጣላውና የምንተማማው አንድነት ስለማይሰማን እኮ ነው፣ ስላልተለወጡ ማለት ነው። ብንለወጥ እንደዛ ብንሆን እያንዳንዱ ሰው የኔ አካል እንደሆነ ሊሰማኝ ይችላል። ታውቃላችሁ አይደል? እዛ አንድ ሰው የእግዚአብሔር ሲሆን የማንም ሰው ጉዳት ያመዋል። ምክንያቱም የእሱ ሰውነት ሆኖ ነው የሚሰማው። ልክ ክርስቶስ ለእያንዳንዱ ሰው እንደዚህ አይነት የፍቅር የርኅራኄ እንዳለው አንድም ሰው የእግዚአብሔር ሲሆን እንደዚህ እኛ ግን በለው የት አባቱ አሻ እንኳን አለው ምን ከሆነ የለንም ማለት ነው። በነገራችን ላይ የለንም፣ ከክርስትና ውጡ ነው፣ ወጥተናል። የክርስቶስ አባላት አካላት ከሆነ እንደዛ ሆንማ እና እኛም አንድ እንሆናለን ከክርስቶስ ጋር እንደሆነ የክርስቶስ ከሆኑ ጋር ሁሉ። ለዚህ ነው ብዙ ጊዜ እናነሳዋለን። በሶሪያ የሆነ ጉዳት ሲደርስ፣ በደቡብ አፍሪካ፣ በአውስትራሊያ፣ በየትም ሲደርስ የሚሰማን ከሆነ ወደ ሰውነት እየተለወጥን ነው ማለት እየቀረብን፣ ወደዛ ማንመጣ ከሆነ እየጎደልን ነው ማለት እያነስን ነው። እንደውም አንዳንድ ጊዜ ማንም ሰው በማንም ሰው ጉዳት የምንደሰት ከሆነ ሃይማኖት እኛ ዘንድ የለችም ማለት ነው። በምንም መንገድ ለምን የፈለገ የሆነ ያህል አጥፊ አይሆንም። ባለፈውም አንስቼዋለሁ እኮ አርያኖስን ደጋግሜ የማነሳው ለምንድን ነው? ቅዱሳኑ እያረዳቸው እየከተፋቸው በጦር እያስወጋቸው የሚያሳዝናቸው እሱ ነው፣ የእነሱ ሰውነት አይደለም። ምክንያቱም እሱን ያን የሚያስደርገው ክፉ መንፈስ በእሱ ላይ የሰለጠነው ያዩና እሱ ራሱ እኮ የኔ አባል ነው መሆን የነበረበት፣ የኔ አካል የክርስቶስ አካል ነው መሆን የነበረበት ብለው በእሱ ላይ ካደረው ሰይጣን የተነሳ ለእሱ ይጨነቁለታል። እና እኛም ክፉ ለሚያደርጉ ሰዎች ካደረባቸው መንፈስ የተነሳ ስለነሱ የምንጨነቅ ያደርገን። ቅዳሴው ዓላማ ሶስት፣ ህብስቱና ወይኑ ተለውጦ ምን ይሆናል? ስጋውና ደሙ። ሰዎች ከኃጢአት ምን ይሆናሉ? ይነጻሉ፣ እንለወጣለን በሙሉ ጸሎት። ስለዚህ እያንዳንዷ ሂደት የምንጠቀምባት መሆኗን እወቁ፣ እስከ መጨረሻዋ፣ ከመጀመሪያዋ እስከ መጨረሻዋ። ለዚህ ነው ቀድመን ተንደርድረን መድረስ ያለብን። ለምን ዕዳ አሁን ይሰረዛል ቢባል የሚዘገይ ሰው አለ በእውነቱ? መንግስት አሁን ግብር ይቅራል ቢል ሰልፉን እንደው አናጨናንቀው? የነፍሳችን ዕዳ ሲሰረዝ ከገባን እኮ ተንደርድረን የምንወጣው ለዛ እንደምን እንቅልፌን ገፋ አድርጌው ልሂድ አንልም ከገባን። ምክንያቱም እኛ ነን ዕዳ የሚከማችብን። ራሱ እንደዚህ ብለን በማሰባችን ከዚያ በፊት ከነበረው ኃጢአት ላይ እንጨምራለን። ይገርማችኋል። ይሄ ራሱ ኃጢአት ስለሆነ፣ ከባድም ስለሆነ፣ ክህደትም ስለሆነ ከእንዲህ ያለው ሀሳብ ሁሉ እግዚአብሔር ያድነን። የመጀመሪያው ይሄ ነው፣ መንጻት ነው። ሶስተኛው ደግሞ ውህደት አንድነት ነው። ለዚህ ነው ባለፈውም ስናነሳ ሀገራችን ትድናለች በቅዳሴ የምንለው ለዚህ ነው። ወደዛ አንድነት እንመጣለና አንድ ያደርገናል እኮ አይደለም እንዴ? አባላተ ክርስቶስ እየሆኑ ሰዎች ወደዚያ እየሆኑ ሲመጡ በዚህ ጾምም ቅዳሴን የምንማርበት መሰረታዊ ምክንያት ይሄ ነው። በነገራችን ላይ እውነተኛው ቅዳሴ አስቀድሰን ለእኛም ለሀገርም ለሕዝብ በረከት እንዲሆን ይህን ፎገላውን ምናምን እኮ በጸበል እንደሚወጣ ቅርሻት አውጥቶ ይጣልልን። በእውነቱ እኔ እንደዛ ነው የምቆጥረው። እየወጣልን ነው የሚመስለኝ። አሁን ራሱ አንዳንድ ሲያ ምንም ምንም አልሆንም፣ ያቀረሸ ነው ጸበል መቼም ያስለፈለፈ ነው የሚወጣ አይደለም። እና አንዱ አንዱን ያስለፈልፈዋል፣ አንዳንዱን ያስታውከዋል፣ አንዳንዱን ይቆርጠዋል፣ አንዳንዱን ያስቀምጠዋል። መጨረሻው ግን ድነት ነው፣ ድነት ነው። እና የሚቆርጠውን ቆርጦ የሚፈልጠውን ፈልጦ ስንል የሆዱን ነው እንጂ ሰውነቱን አንገቱን ማለት አይደለም። በእውነቱ የራስ ፈልጠት የሆድ ቁርጠት አይደለም። እና አዎ እሱን አድርጎ የሚያስታውከውን አስታውኮ ጥላቻውንም ስድቡንም ምኑንም አስታውኮ አስታውኮ አስጥቶ ፍቅርን አስገብቶ ለድህነት ለበረከት ያደርግልን። ይቆየን። ስብሐት ለእግዚአብሔር።